ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች በእውነተኛ ሁነቶች ላይ የተመሠረተ፣ በየክፍሉ ከአዳዲስ ርዕሰ ጉዳዮች ጋር የሚደመጥ አዝናኝ የቤተሰብ ድራማ። ወፌ ቆመች።
ፍራፍሬ።
ፍሬገነት።
ኡፍ፣ እስኪ አትጩሁ።
ውይ ጮህን እንዴ? እኛ እኮ ስንጮህም ሲጮህብንም አይታወቀንም።
ደህና ዋልሽ አደርሽልን ፍራፍሬ።
እስኪ አትጥሩኝ። ስሜ ራሱ እንዴት እንዳስጠላኝ ልተኛበት።
ደብሮሻል?
ሰው አይደለሁም እንዴ? ለምን አይደብረኝም?
ለእኛ ያድርገው የእናታችን ምትክ። ምን ሆነሽ ደበረሽ?
ምን ሆኜ አይደብረኝ? አንዳንዴ እኮ እንዲሁ ከመሬት አስነስቶ ሰው ያስጠላል፣ ወንዱ ያስጠላል፣ ሰው ሆነ መፈጠር ያስጠላሃል።
የሆነ ያስጠላት ነገር አለ አላልኩም አባቡ?
እኔስ ምን አልኩ? ካላመማት ፍሬ ገነት በእኛ ጨክና ቁርስ ሳትሰራ ተኝታ አታረፍድም፣ ቤተሰቡን በራብ አትቀጣም አላልኩህም?
ሁልሽም ለሆድሽ ነው እኔን የምትፈልጊኝ።
ፍራፍሬ ሙጭ፣ እኛ ለሆዳችን አይደለም የምንፈልግሽ።
ምን አድርጊን ነው የምትሉኝ?
ያስጠላሽን ነገር ብቻ ንገሪኝ።
እናንተ ናችሁ ያስጠላችሁ።
ግን ምናችን አስጠላሽ?
ስማችን ነው ያስጠላሽ?
ድህነታችን ነው? ሰው መሆናችን ነው ያስጠላሽ?
ንግግራችን ነው? የአይናችን ቀለም ነው ያስጠላሽ?
ውይ ሰው ሲያስጠላው እኮ ምክንያትም አያስፈልገውም።
እውነትሽን እኮ ነው ፍራፍሬ። እኛ እኮ ስናስጠላ።
እስቲ ምከሪን ፍሬገነት፣ ይሄ ማስጠላታችን እንዲተውን ምን እናድርግ?
አሁን መኝታ ቤት የለቃችሁልኝ ብትወጡ።
እሺ እቅድሽ ምንድን ነው?
የምን እቅድ?
የዕለቱ እቅድሽ። ከተኛሽበት ትነሻለሽ ወይስ እንዲሁ እንደተኛሽ ትውያለሽ?
ይህን ፊትሽን ትሰበስቢዋለሽ ወይስ እንዲሁ እኛ ላይ አዝረክርከሽው ትውያለሽ?
አባቡ በጸባይ፣ ኋላ ነገር እንዳታበላሽ።
አቦ ነገር ከተበላሸማ ቆየ። ትነሳ በቃ እንዴ።
እስኪ ረጋ በል አባቡ። እቺን ትዕግስት ይዘህ ነው አንተ በልተህ የምታድረው። ምንስ ቢሆን እሷ እጅ ላይ ወድቀናል አይደል እንዴ? ተዋት፣ ትተኛ በቃ።
ቁርሳችንስ?
እስኪ ዛሬ እንኳን ትረፍ። እንደምታያት ሁሉ ነገር አስጠልቷት እንቅልፏን ብቻ ወዳለች።
ታዲያ ምንድን ነው የሚሻለው? ሌላዋ ሴት ሰላም ነበረች። ይኸው ስንት ቀኗ ነው መኝታ ቤቷን ዘግታ ሰው አታናግርም እንዴ? አይደብራቸውም እንዴ?
ሴቶቹ ምን ነካቸው? እሺ እንተዋቸው።
ራበኛ።
ሁሉንም ለኔ ተው። ምሳ ከመድረሱ በፊት የእነዚህ ሴቶች ዝምታ ይሰበራል። የሆነ ዘዴ ማሰብ እኮ ነው።
እኔ ሲርበኝ ማሰብ ራሱ አልችልም።
ማሰብ ካልቻልክ እንግዲህ እንደ ፍሬገነትና ሰላም አፍህን ዘግተህ መተኛት ትችላለህ። እኔ አማረ ይህን ቤተሰብ መመገብ ካቃተኝ ሞቻለኋ። ሴቶቹ ሆን ብለው እኛን ወንዶቹን ለመፈተን ያለ እነሱ መኖር እንደማንችል ክንዳቸውን ሊያሳዩን አስበው ነው ዛሬ ተኝተው በራብ ሊገሉን የተነሱ።
የግዳቸውን ምግብ ይሰሯታል።
ግዴታውን ተወው። እንደውም ከነሱ ከመጣ አይቀር በሰበቡ ጥሩ ትምህርት ይሰጣቸዋል። ወጥ ቀቅሎ ማብላት ሳይንስ አለመሆኑን በተግባር እናሳያቸዋለን።
አባ እኔ ርቦኛል። እንኳን ሳይንስ ልተገብር የአንተ መልክ ራሱ ብዥ እያለብኝ ነው።
እዚህ ቤት ውስጥ ለውጥ እንዲመጣ የምትፈልግ ከሆነ አመልህን በጉያ ይዘህ የኔን መመሪያ መከተል አለብህ።
ምን እየበላው መመሪያ ልከተል? ባዶ ሆዴን?
አይ አስሬ ሆዴ ሆዴ አትበል እንግዲህ። በዚህ ሞልቶ በማይሞላ ሆድ የተነሳ ነው ስንትና ስንት አብዮትና ለውጥ ከሽፎ የቀረው። ለሆድ ማደር ይብቃ በቃ።
እንጀራ የለም፣ ዳቦ የለም፣ ዳቦ ቤትም በቅርብ የለም፣ የሚያበስልም የለም፣ ባጭሩ ቤትም የለም።
አባቡ ይህም ባለቤት የሌለውን ቤት ላስተዳድርበት ተወኝ። ማነሽ ፍሬገነት?
የምትቀባጥሩትን ሁሉ እየሰማው ነው።
ቁርጥሽን እወቂው እንግዲህ ከዛሬ ወዲያ የጓዳ አለቃ የመሆንሽ ነገር አበቃ።
ደስ ይለኛል። ለእስካሁኑም የሚረከበኝ የረባ አለቃ ጠፍቶ ነው። ገላገልከኝ።
ከዚህ በኋላ አታስቢ። እዚህ ቤት በአይነት በአይነት በጥራትና በብዛት የሚበላበት ዘመን ቀርቧል። ከአማረ ጋር ይሄ ጓዳ ከሌሎች አጎራባቾች ቤቶች እኩል ይሆናል።
በርቱ ብቻ። ፍሬገነትን እጎዳለሁ ብላችሁ ለወር አብቃቅቼ ቤተሰቡን የምመግብበትን ደፋፍታችሁ በኋላ ኑሯችን ተቃውሶ አጎራባች አሉ ያልካቸው ጓዳዎች ለብድር እንዳትሄድ። የቤቱን አመል የማውቀው እኔ ነኝ።
አያት ገና ካሁኑ ሲጀምራት እኔ ከሌለው ጓዳው በአፍጢሙ ይደፋል ማለቷ።
ምኑ አባ?
አርፈሽ የጀመርሽውን እንቅልፍ ትተኚ። የቀድሞ የጓዳችን ጌታ።
አልተመከርንም እንዳትሉ ብዬ ነው። ጌትነት በቀላሉ ይገኛል ካላችሁ ሞክሩትና እንያችሁ።
ኧረ በእናትሽ የራበን አንሶ ደግሞ አታስፈራሪ።
ይልቅ ቁርሱን ተዩ፣ የኃላፊነት ርክክብ እስከምናስፈጽም ታስቦ ይዋል። ምሳ ምን እንድሰራልሽ ትፈልጊያለሽ?
ካልጋሽ ሳትወርጂ ቀብረር ብለሽ ትበያለሽ።
ጽድቁ ቀርቶብኝ አለች። እስኪ መጀመሪያ ከጓዳው ጋር ተዋወቁ።
ይሄን ንብሪታችሁን ልክ ያላስገባ ነው እንደሆነ
ድብርታችሁን ማለቱ ነው ፍራፍሬ። በኋላ ደግሞ ባይሳካ አንቺ እግር ስር መተን መለመናችን አይቀርም።
አባቡ ወይ ከጓዳ ወይ ከመኝታ አንዱን ምረጥ። በዚህ ጉዳይ መሀል ሰፋሪ አያስፈልግም።
ኧረ እኔ ምግብ መስራት ከሚችለው ወገን ነኝ።
እንደዛ ከሆነ ተከተለኝ።
እንዲያው ምን ልሁን አለች። በሩን ገርበብ እንዳለ ተውት እናንተ። በኋላ ደግሞ ሰዓት ብታስነሱ ነፍሴን እንዳድንበት።
ሲስቱ፣ የሞጃ ሰፈር ጓደኛዬ ደብሯታል፣ ጓደኛ አስፈልጓታል ብዬ ሀገር አቆራርጬ ስመጣ ቁጭ አድርገሽን game ትጫወቻለሽ?
ተይኝ እባክሽ።
ታናግሪኛለሽ? ልሂድ።
እያናገርኩሽ ነው።
ታይዋ game ኡን። እሺ፣ ማን ነው ለዛሬው ድብርትሽ ተጠያቂ? ቴዲ፣ ቤቢ?
ሁለቱ።
ሞት ለቤቢና ለቴዲ። ወደ ዝርዝሩ እንገባለን።
ቴዲ እየሰለቸኝ ነው።
ድሮም ያስታውቃል፣ እሱ ለምዶበት ነው። ልጆች ሆነን ዕቃቃ ስንጫወት ሁል ጊዜ ባልና ሚስት ስለምናደርጋችሁ ባርቆበት የሆነስ መስሎት ነው። እሺ፣ የዕቃቃው ባልሽ ምን አለሽ?
ይዤሽ ልጥፋ፣ ቤት ልከራይ፣ አብረን እንኑር ምናምን።
እና ምን አልሽው?
ወዲያውማ ምን እለዋለሁ? እሺ አልኩት።
እሺ አልኩት።
ናፍቆኝ ስላገኘሁት የፍቅሩን መጠን ያወቅኩ ስለመሰለኝ ተስማማው። ቆይቶ ነው የማይመስል ጨዋታ መሆኑ የገባኝ። በኋላ ምን ቢያደርግ ጥሩ ነው?
እሺ።
ከአባቴ ጋር ተስማምቶ ሌላ ወንድ እንዳያየኝ መስኮቴን ማስደፈን፣ እስር ቤት ማስቆፈር ምናምን።
እንዳያይሽ የተፈለገው ቤቢ መሆኑ ነው።
ታዲያ በእሱም ቢተወኝ እኮ ለአባት ማታ ማታ እየደወለ ቤቢ በመስኮት እያየሽ ነው፣ አንቺስ ምን እያደረግሽ ነው? በቃ ምናምን እንደዚህ አይነት
ይች እሺ።
Husband material በቃ።
ወይ ባልየው፣ እኔ እኮ ዝም ብሎ ሞዛዛ ነገር እንጂ መለዋወጫው የባል አይመስለኝም ነበር።
እሱ ለባልነት ነው የሚሆነው። እኔ ደግሞ አሁን ሚስት ለመሆን ዝግጁ አይደለሁም።
ኧረ ምን በወጣሽ።
እኔ እንደ ውሻ አንገቴ ላይ ገመድ አስሮ የሚለቀኝ ጌታ አልፈልግም። የምፈልገው ፍቅር ነው።
እኔን የራበኝ ፍቅር ነው፣ እኔን የራበኝ ፍቅር፣ እኔን የራበኝ።
እንዴ ስንትና ስንት ለፍቅር የተፈጠሩ ወንዶች በሞሉበት ሀገር
እነ ቤቢ። እኔ የምልሽ የቤቢ ግን እውነተኛ ስሙ ማን ነው?
ምን አገባኝ? እሱ እኮ ፍቅር ነው። ወሬው ፍቅር፣ ስሙ ፍቅር፣ ፍቅሩ ፍቅር።
በዛ ላይ ብራም።
እሱ እንኳን የራሱ ጉዳይ ነው።
ኧረ ተይ የሁላችንም ጉዳይ ነው። እሺ ምን አስበሽ ነው?
ቴዲን ላሳብደው፣ መቅናቱ ካልቀረ በደንብ ላንጨርጭረው። እኔም በፍቅር እንጂ በአጥር የእሱ ሊያደርገኝ እንደማይችል ላሳየው። ወደደኝ ማለት ፈጠረኝ ማለት አለመሆኑ እስኪገባው ልቀርቅረው። ከዛ የማን ባል እንደሚሆን ልየው።
ገባኝ ገባኝ። ከዛ በትንቢቱ መሰረት ለትንሽ ጊዜ ከቤቢ ጋር ትሆኛለሽ።
እንዴት በትንቢቱ መሰረት?
ታዩ እባክሽ፣ አንቺና ቤቢ አብራችሁ እንደምትሆኑ ገና ድሮ ተተንብዮአል። አጨራረሱን አስቀድመሽ እንደምታውቂው ፊልም አይነት የለም።
እውነቱን ለመናገር ወድጄው አይደለም፣ ግን በቃ በጣም ስለወደደኝ treat ለማድረግ ነው።
እንደዛ ነው የሚባለው። ስለወደደኝ እንዳይጎዳ ብዬ ነው የቀረብኩት። ከዛ ራስሽ ዋናው አፍቃሪ የሆነሽ ቆጭ። አትፍሪ እባክሽ፣ መብትሽ ነው። በምንም ሚዛን ቤቢና ቴዲ እኩል ቢቀመጡ እኩል አይመዝኑም። ቤቢ ጋር ፍቅር አለ፣ ምቾት አለ፣ ምንም ብትፈልጊ ብር አለ። ነገ መሆን የምትፈልጊው ዛሬ ትገዣለሽ። ቴዲ ጋር ምን አለ? ምንም። እንኳን ነገሽን ዛሬን አታውቂም። ገደል ጫፍ ላይ ቆሞ መሳሳም በቃ ንቅንቅ ካልሽ እኮ ቸስ ነው።
ወደ ገደል
እና
አቦ በእናትሽ ዛሬ እዚህ ቤት አንድ ሰው እንዲያናግረኝ አልፈልግም። ደብሯታል፣ በቃ ራሷን አሟታል በያቸው። ይጭ
አቤት።
ማላይ ነው በር ዘግታችሁ ምዶልቱት?
ፈለጉን?
ሰላምን ጥሪልኝ። እዛ ጓዳ የሴት ኃይል አጥሮናል።
ጥሩ ሀሳብ አይመስለኝም። ሰላም በጣም ደብሯታል፣ ማለት ራሷን አሟታል። የጓዳ ስራ ባያዟት ጥሩ ነው።
እኔ እኮ ስራ ላዛት አይደለም፣ ጓዳውን አየሁት። ምን ዕቃ ምን ጋር እንደሚያስቀምጡ ሊገባኝ አልቻለም። አንዲት ማንኪያ ፈልገን ማግኘት አልቻለም።
ጎንበስ በሉና ፈለግ ፈለግ አድርጉታ። ማንኪያው መቼም እግር አውጥቶ ከቤት አልሄደም።
ማነሽ አንቺ ናኒ? ያ ሞጃ ሰፈር መፍረሱን አጥብቄ ከማደንቅበት አንዱ ምክንያት እኮ የእንዳንቺ አይነቶቹ ሙጤዎች እንደ ችቦ ከተሰበሰቡበት ቀንዳቸውን ተብለው መበተናቸው ነው። ከአንቺ ደህና አርፌ ነበር። ዛሬ ምን እግር ጣለሽ?
ጓደኛዬ አንድ mission ላይ ሆና የጓደኝነት ድጋፌን ለመስጠት ነው የመጣሁት።
እውነቱን ንገረኝ ካልሽኝ የአንቺንና የልጄን ጓደኝነት አልደግፈው።
አያስቡ፣ ጓደኝነቴ ከልጆ ጋር ነው። ለልጆ ደግሞ እንኳን ጓደኛ ባል መምረጥ አይችሉም። አይገርሞትም?
እከከከከ ለካ ትግል በኪሎም በእድሜም ከሚመጥንሽ ሰው ጋር ሲሆን ነው የሚያምረው። እሺ በሉ ተውኳችሁ። እናንተን ተወት፣ ጓዳውን ጠበቅ ማድረጉ ሳይበጭ አይቀርም።
ይሻሎታል። ጓዳው እኮ አይባላም።
ለመሆኑ ለምሳ ትቆያለሽ ወይስ ሄያዥ ነሽ?
እንደ አየር ሁኔታ ነው። ላድርም እችላለሁ።
በነገር ነፈርና ዛሬ እንዴት ነው ምሳ ምን ይሰራላችሁ ታዲያ?
ለሰላም ሾርባ ነገር ወይ ጥብስ ነገር ቢያመጡላት ከጁስ ጋር። ለእኔ ደግሞ ሽሮ በጣም ወዳለሁ በቲማቲም ከጎኑ ትንሽ የቃሪያ ስንግ ቢያደርጉባት ነፍሴ ነው። ምን ነው ችግር አለ?
እሱን ሆቴል ስንከፍት ታዥያለሽ። ከውሃ ከፍ ከእንጀራ ዝቅ ያለ በወንድ አቅም የሚሰራ ነገር ምረጭ።
እርሶ ሊሰሩ እንዳይሆንና ለሳምንት እንዳያስቁኝ። እኔ እኮ ከሆቴል ሊያስገዙ መስሎኛል።
ይልቅ የሴትና የቄስ እንግዳ የለውም ይባላል። ሽንኩርት በመላጡ ብታግዥን።
ውይ ጋሻ አማረ፣ ብችል ደስ ይለኝ ነበረ፣ ግን አልችልም። ዛሬ ነው ጥፍሬን የተሰራሁት። እንኳን ሰው ቤት መጥቼ ሽንኩርት ልልጥ ሰሞኑን ለእናቴም ቢሆን ጓዳ አልገባም።
እሺ ተይው። ቃሪያሽን በውሃ አወራርደሽ ትውያታለሻ። በዛውም ይሄ አለብላቢ ምላስሽ ሲቃጠል እያየሁ አንጀቴ ይራስ።
ወይኔ ባሉ።
አባቡ እስኪ እሱን ሬዲዮ ወዲህ አምጣው።
ገመዱ አይደርስም አባ። መስማት ከፈለግ ከአንዴ ስማና ተመለስ።
ይሄ ምድጃው ላይ የጣድኩት ይገነፍላላ። ተው እንደውም ለዛሬ ሬዲዮ ባናዳምጥ አንሞት። እንደው ዛሬ መቼም እዚህ ቤት ዕቃ ፈልጎ ማግኘት የተቀበረ ፈንጂ እንደመፈለግ በጥንቃቄ የሚሰራ ስራ ሆኗል። ይልቅና አንተ ራስህ ማጥለያ ነገር ፈልግልኝ። ውይ ድምፁን ከፍ አድርገው እባክህ አባቡ። ዓለም ዓለም ምን ይመስልሻል? ሰው ሁሉ ታዝቦሻል። ሴቶችዬ ምን ይመስላችኋል? ወንዶቹ ታዝቧችኋል። ዓለም ዓለም ምን ይመስልሻል? ሰው ሁሉ ታዝቦሻል።
ሴቶችዬ ስንወዳችሁ ጥሩ አድርገን ታዘብናችሁ። በሰለ?
እየተፍለቀለቀ ነው።
ምን ጨመርክበት?
ቆያ ውሃ ነው እኮ የጣድኩት። እሱ ይፍላና ፓስታውን እንጨምራለን። እኔ ግን ሴቶችን ታዘብኳቸው፣ ታዘብኳቸው፣ ታዘብኳቸው።
እንዴት?
ወጥ መስራት ልዩ ሳይንስና የ25 ዓመት ልምድ የሚያስፈልገው ጥበብ ያደርጉታል። እኔ ግን አዳሜን በ10 ደቂቃ ውስጥ ፓስታ ሰርቼ ላበላት ነው።
ተው እንጂ።
እኔ እኮ ምን ሲያደርጉ አንድ ወጥ ለመስራት ያን ያህል ጊዜ እንደሚወስድባቸው ይገርመኛል። ልክ እኮ የኢቦላ በሽታ መድኃኒት ለማግኘት የተለያየ ንጥረ ነገር ሲቀምሙ የሚውሉ እኮ ነው የሚመስሉት። ሲያቁላሉ፣ ሲያንተከትኩ፣ ቆይ አጋም ይምሰል አረፋው ይግለጥ ሲሉ ተነቃባችሁ ዘንድሮ።
ሸውደውናል።
ይኸው እኔ እኮ አይደለሁም ፋብሪካው 10 ደቂቃ ባልሞላ ጊዜ ፓስታ ሰርቶ መብላት ይቻላል ይላል። ሳይንሱን ቆጭ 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 አድርገውታል። አሰራሩም አንደኛ 100 ግራም ፓስታና 1 ሊትር ውሃ ማዘጋጀት፣ ውሃውን ማፍላት። ይኸው ጥጄዋለሁ፣ ፈልቶ እየተፍለቀለቀ ነው።
ከዛስ?
ከዛ ውሃው ሲፈላ 10 ግራም ጨው መጨመር ይላል።
ጨውና የጨው መስፈሪያ? የጨው መስፈሪያ ምንድን ነው?
እኔ ምን አውቃለሁ? ጎንበስ በልና ፈልጓ። የሆነ መስፈሪያ ማግኘት አይቀርም። ፈላልግ።
አባ ከዚህ በኋላ አንዲትም ዕቃ ፈልግ እንዳትለኝ። አንድ ብረት ድስትና አንድ ክብሪት ለመፈለግ ቤቱን ባናቱ ዘግዝቄው ይኸው አሁን ዕቃውን ወደ ነበረበት ለመመለስ ልዩ ግብረ ኃይል ልጠራ ነው።
እርቦኛል ስትል የነበርከው አንተ ነህ። ጨው ፈልጎ ማምጣት ከከበደ ተወው፣ ያለ ጨው እንሰራዋለን። ይቅር። ውሃው ሲፈላ 100 ግራም ፓስታ መጨመር። ውሃው ፈልቷል፣ ፓስታውም ይኸው ተዘጋጅቷል። እንጨምራለን። ከዛ ለ6 ደቂቃ ማብሰል፣ እንዲበስል እንተወዋለን። ከዛ ውሃውን አጠንፍፎ የተፈጨ አይብና ሱጎ ደባልቆ በትኩሱ መመገብ። አይብ ይህም ሲዳላ ነው። ተወው እንዘለዋለን። ታዲያ በ6 ደቂቃ ፓስታ ሰርተን በላን ማለት አይደለም?
ይመቻ አባ። ስጎስ?
የምን ስጎ?
ማባያ ነዋ። ፓስታ ልሙጥ ነው እንዴ ምን በላው?
አሃ ለካ እሱም አለ። መጀመሪያ ፓስታውን እናንጠፈጥፈውና ወደ እሱ ደግሞ እንገባለን። እኔ ማንጠፍጠፊያውን ልፈልግ፣ አንተ ከፓስታው ማሸጊያ ላይ ሱጎ እንዴት እንደሚሰራ የሚነግረውን መመሪያ ታነብልኛለህ።
አረ የለም።
ዛሬ እኮ እዚህ ቤት ምንም ነገር የለም። ጨው የለም፣ የጨው መስፈሪያ የለም፣ ክብሪት የለም፣ ሴት የለም።
አረ አባ የስጎ አሰራር መመሪያ ፓስታ መጠቅለያ ላስቲኩ ላይ የለም።
ሊሆን አይችልም። ታዲያ 6 ደቂቃ ሙሉ ቀቅሉ አንተክትኩ የሚለው በምን እንድንበላለት ፈልጎ ነው?
እንጃለ።
እንዴ ድሮስ ፋብሪካን ያመነ እኛ ፓስታ ውሃ ውስጥ እንደሚቀቀል ይጠፋናል እንዴ?
አባ ይሄ ነገር ውሃውን ሲው አድርጎ መጠጠው። ፓስታው በዛ መሰለኝ።
ወሬኛ በለው። አሁን ደግሞ እንደዛ አለ።
አይ ፋብሪካ፣ አንድ ፊቱን ሴቶቹ ተሻሉ እኮ።
ፋብሪካው ሳይሆን ድስቱ የተጣደውን ነው የምልህ።
ዓይንን ሳነቅል ጠብቀው እንዳይገነፍል።
አባ ይሄ ነገር ፓስታ ፉርኖ ነው እንዴ? ተጋገረ እኮ።
ጎሽ፣ እንዲህ ነው ሐሳብ ማፍለቅ። እንደውም ፓስታ አልፎርኖ አድርገን እንበለዋለን። እንትኑን የት ነበር የሚያስቀምጡት? አሁን እኮ አይቼው ነበር። ስትፈልገው ስልብ ይላል።
አባ ይሄ ነገር
ፓስታ አልፎርኖ በሰለ። ቅመሰውና እናወርደዋለን።
ምንም ሳይጨመርበት እስኪ
ጎሽ
እንጨቅ እንጨቅ ይላል እባክህ።
ይልቅ ቢያገኘው ምን ልንሰራበት እንችላለን? ወይ እሱ ፓስታው ላይ እንጨምረዋለን። እንግዲህ አባስለዋል።
አባ ይሄ ነገር እየተጠበሰ ነው።
ያው ነው፣ ተቀቀለም ተጠበሰም ሊበላ ነው። ይጠበስ።
አይደለም አይደለም፣ እየጠቆረ ነው።
የጠቆረ ነው አይባልም። አንተ አጋም እየመሰለ ነው በል። ሲበስል እንደዛ ነው።
ኧረ እባክህ እያረረ ነው።
ምን ይላል ይሄ? እስኪ አንተ አፍንጫ አይሰራም እንዴ? ጭሱን ቆመህ ትምጋለህ፣ አታወርደውም?
እንዴ እኔ በምን ላውርደው? ብረት ድስቱ እኮ ግሏል።
ኧረ ተው፣ ሌላ ፓስታ የለንም በቤቱ። ምግቡ ከጥቅም ውጭ ሆነ እኮ። እዲ አንተ ዞር በል። ወይኔ እናቴ።
አባ
የትኛውን ብረት ድስቴን ነው ለመሆኑ በቁሙ ለቆ የተረተረው? እህሉንም እያሳረራችሁ ቤቱን አጠነባችሁት አይደለም? አላውቅም ማለት እኮ አያስገድልም።
አባባ ብረት ድስት አቃጥሎት እጁ ውሃ ቋጥሮ ምግብ አብስለን መብላት የማንችልበት ሁኔታ ላይ እንገኛለን።
እንዴ ጓዳ እናስተዳድራለን ብላችሁ ስትሄዱ እኮ ልክ ሀገር የምታስተዳድሩ ነው የምትመስሉት። ለዚሁ ነበር እንዴ?
ኧረ ተይ፣ በራበው ሰው አይጨከንም። እዘኝልን።
እናንተ ለእኔ ታዝኑልኝ አላችሁ።
እኔ በበኩሌ ያንን ሁሉ የጓዳ ዕቃ እንዳመሉ አድርገሽ በመቻለሽ በጣም አዝኜልሻለሁ። ለካ በዕቃ ተከበሽ ነው የኖርሽው።
አባትህም የኔን ጥቅም ይየው። እኔ ከሌለው ውሃ እንኳን ቀርቶ መጠጣት እንደማይችል ይወቀው።
ኧረ ያውቃል። አንቺ ከሌለሽ ጓዳው ማንም እንዳይሰራበት ውስብስብ አድርገሽ እንዳስቀመጥሽው ያውቃል።
አዎ፣ አሁን ማሪኝ ብሎ ያጠፋትን ሁሉ ያስተካክላታል።
አባ ያጠፋው ጥፋት አለ እንዴ?
የእሱን ነገር ተወ። ሁሉም ቢናገሩት ሆድ ባዶ ይቀራል አሉ። እስኪ ተከድኖ ይብሰል።
ንገሪ ፍራፍሬ፣ በእናቴ ሞት በእህትሽ
ያን ጥጋቡ የተባለ ሰው እዚህ ቤት ካመጣብኝ ጀምሮ ጤናዬን አጥቻለሁ።
ታዲያ አባባ ጢሙን አብሮ አባሮልሽ የለም እንዴ?
ጎሽ
ጥጋቡ እንዴት ቢጠግብ ነው ፍሬ ገነትን ሊመታ የከጀለው ብሎ ተቆርቁሮልሽ እኮ ነው።
ተቆርቆርልኝ ብየዋለሁ። እኔ የጥጋቡን ጥጋብ ለማብረድ አንሼ ነው። ጥጋቡ ቢመታኝስ? አማረ ምን ቤት ነው? አባርልኝ ብየዋለሁ።
አልገባኝም። ግን ፍሬ ገነትን ሳይሆን እኔን የደፈረው ብሎ ነው የተናደደው። ባለቤቱን ካልናቁ አጥሩን አይነቀንቁ ሲል ነበር።
አዎ እሱ ለአጥሩ ነው የሚጨነቀው እንጂ ፍሬ ገነት ምን ታስባለች? ምን ይሰማታል? ማንን ትወዳለች? ጉዳያችሁ አይደለም።
ጥጋቡን እወደዋለሁ ለምን ተባረረብኝ ብቻ እንዳትይ።
እኔ ወደድኩት አልወጣኝም። ማንም ሰው ግን ከቤታችን እንደ ሌባ ተባሮ ሲሄድ አልወድም።
በቃ ለጥጋቡ ልደውልለትና ይቅርታ ጠይቀ ነው ይምጣ።
እባክህ ትላንትና ደውዬለት ነበር። እኔ እዚህ ምን ሆኖ ጠፋ ብዬ እንቆራጠጣለሁ። ለካ እሱ ደጃችን አትድረስ ተብሏል። እንዴ እኔስ ቆይ ፍሬ ገነት ሰው አይደለችም እንዴ? መውደድ ማግባት መውለድ አያምራትም እንዴ?
አረ በቃ ጥጋቡ የትም ተፈልጎ ይመጣልሻል።
አይምጣ፣ ግድ የለኝም። ግን ይቅርታ ጠይቁት።
በቃ ችግሩ ተፈቷል በእኔ ጠብ። ግን ጥጋቡ ከመጣ አንቺ ተነስተሽ ምግብ ሰርተሽ ታበይናለሽ አይደል?
ጥጋቡ ጥሩ ሰው ነው። እኔ የማውቀውን ያህል አላወቃችሁትም እናንተ። መባረር የሚገባው ሰው አይደለም።
ፍራፍሬ ሙች አንቺ ጥሩ ሰው ነው ብለሽ ከመሰከርሽለት እኛም እንተዋወቋል። አሁን ልትነሽና ምሳ ልትሰሪልን።
እኔ አማረ ጥጋቡን ይቅርታ እስካልጠየቀው ድረስ እሱን ምግብ ሰርቼ ባበላው እጅን ይስበረው።
የአንቺ እጅ ተሰብሮ የአባባ እጅ በሳት ተቃጥሎ ማን ሰርቶ ሊያበላን ነው?
ይሄን ጥያቄ አባትን ጠይቀው። ማን ሰርቶ ያበላሃል ብሎ ነው የወለደ?
አቦ አሁንስ እንዴ እዚህ ቤት ያላችሁ ሴት አበዛችሁትሽ። እስካሁን የተለማመጥኩሽ አይበቃሽም? እናንተ ፍቅር በያዛችሁና በለቀቃችሁ ቁጥር የእናንተ ስሜት እንደ ዓለም የሙቀት መጠን ከፍና ዝቅ ባለ ቁጥር ቤተሰቡ አብሮ መሸበር አለበት። አታብሉና። ሌላው ቢቀር ያረረ ፓስታ በልቶ መዋል ያቅተን መሰላችሁ እንዴ? አካባጆች።
ጥጃዋ ገመዷን በጠሰ ሲሉት አሉ ተዋት አሳጠረች አላሉ።
ምን?
እንደፈለግኩ ተናግሬያት ፍሬ ገነት ሰርታ ታበላኛለች ብለህ እንዳታስብ።
እንዴት እንዴት እንዴት?
ጥጃዋ ገመዷን በጠሰች እንበል።
እሺ በጠሰች።
የተበጠሰውን ለመቋጠር ገመዱን ሰብሰብ አድርገ ማሰር አይቀርም አይደል? በረዥም ገመድ የታሰረችው ጥጃ በገዛ እጇ ገመዷን አሳጠረች ማለት አይደለም?
እሺ እና
ነፃ ወጣው ብላ ገመዷን ስትበጥስ የበለጠ አሳጥራ ቁጭ ትላለቻ።
ጥጃዋ ገመዷን በጠሰች ቢለው ተዋት አሳጠረች ያለው ለዛ ነው።
ተረት ነው።
ተረትም ሆነ ምንም ሆነ ያልኩትን እንግዲህ ብያለሁ። አማረልኝ ብለህ አፍህን ያመጣውን ስትናገር ጭራሽ አስቀይመኸኝ የፍሬ ገነት ያለ ብለህ ወየው እንዳትል።
አዋ አታስፈራሪም ባክሽ። ፓስታ መስራት ብርቅ ነው እንዴ? አንቺም እንደኛ እያሳረርሽና እያገነፋሽ ነው የለመድሽው።
ጾሜን አድሬ አይደለማ እንደናንተ።
ብርቅ ነው እንዴ ጾም ማለት? ግፋ ቢል dictionary ላይ ድርቅ የሚለው አጠገብ ኢትዮጵያ ነበረች እንደሚባለው በረሃብ ሞተ የሚለው አጠገብ እኮ አባቡ የሚል ስም ብታገኝ ነው።
ወይ ወሬ ማብዛት! በሩን ክፈተው አንተ። የት አባቱ ነው ዘግቶብኝ የሚሄደው? ይሄ
አመፅ በተስፋፋበት ቤት ለሽምግልና በመጠራቴ በራሴና በዓለም ሽማግሌዎች ስም ክብር ይሰማኛል።
ጥጋቡ፣ የተጠራኸው ለሽምግልና አይደለም።
እና ለምንኛ ነው?
በዓለም ላይ ላሉ እኛን መሰል ወንዶች አጋርነትህን እንድታሳይ ነው የተጠራኸው።
ደስ ይለኛል።
በቅድሚያ ባለፈው ቤት አትምጣ ብዬ ፊት ነስቼ ስላባረርኩ በሆድህ ቅያሜ አለማደሩን አረጋግጥልኝ።
ማረጋገጫዬ አሁን ደግሞ ና ስትለኝ መምጣቴ ነው። ወንዶች አይደለንም እንዴ ጋሽ አማረ? በትንሽ በትልቁ ቂም ቋጥረን እንዴት ብለን ሴቶቻችንን ማስተዳደር እንችላለን?
በጣም ጥሩ። እንዲህ ነገርን ቀለል አድርጎ ወዳጅነትን ማስበለጥ ጥሩ ነው።
እሺ፣ አሁን በምን ልርዳዎት?
ሰራተኛ ፈልግልኝ።
የሴት የወንድ?
የሴት ነው እንጂ የወንድ ሰራተኛ ደግሞ አለ?
ለምን የለም? እኔ ምንድን ነኝ? ሰራተኛ አይደለሁም እንዴ? ያውም የጉልበት ሰራተኛ።
የቤት ሰራተኛ ማለቴ ነው። የሴት የቤት ሰራተኛ። እንደነገርኩ የኔ ቤት ሴቶች በቀላሉ የማይተኩ፣ እነሱ ከሌሉ ጓዳው ጓዳ ሆኖ እንደማይዘልቅ ያስባሉ። ግን ሴት ቢሄድ ሴት እንደሚተካ ላሳያቸው ፈልጋለሁ።
ትምህርት ተራ ቁጥር 1፣ እልህ የውድቀት ቁልቁለት ናት። ዘዴኛ ሁን። ሴትን በሴት ስትተካ ታናድዳታለህ። እናም የበለጠ አውሬ ታደርጋታለህ።
እና ምን ላርጋት?
እኔን ይቅጠሩኝ። የትግሉን ስልት ሂደት በሂደት አስተምሮታለሁ።
ምን አድርጌ ነው ምቀጥርህ?
አሁን የቤት ሰራተኛ እፈልጋለሁ ሲሉ አልነበር?
እልህ ይዞኝ ነዋ። እኔ ራሴ ስራ የለኝ፣ ሰራተኛ ቀጥሬ ምኔን እከፍላለሁ?
አይክፈሉኝ። ምናልባት በጋራ ሰርተን የምናገኘው ገቢ ካለ በ percent እንደሚያካፍሉኝ ብቻ ቃል ግቡልኝ።
እሺ፣ ምን አስበህ ነው ግን? አንተስ የጓዳ ስራን ታውቅበታለህ?
እርሶ ሕይወት ዘመኖን ሙሉ ከእናቶ እጅ ወደ ሚስቶ እጅ፣ ከሚስቶ እጅ ወደ ሚስቶ እህት እጅ እንደ አራስ ሕፃን እየተቀባበሉ ስለኖሩ ከጓዳ ስራ ጋር አልተዋወቁ ይሆናል። እኔ እንደሚያውቁት አላገባሁም። ለራሴ ራሴ አብስዬ ነው የምበላው።
ሳላውቀው እስረኛ ሁኜ ነው እንጂ ኖርኩት።
የውዴታ እስረኛ ኖት። ከሰው ጫንቃ ላይ ወርደው በሁለት እግሮ ይቁሙ። ከታዘሉበት ይውረዱ።
ይኸው አሁንም እኮ በሴቶቹ ከታዘልኩበት ወርጄ አንተ ላይ ልታዘል ነው።
እኔ አላዝሎትም፣ አያስቡ። ስራውን አስለምዶታለሁ፣ ጓዳውን እለቅሎታለሁ። የጓዳውን ስራ አልወደውም። እኔ ደስ የሚለኝ ስራ የጉልበቱ ነው። እልሄን የማበርድበት፣ ጡንቻዬን የማደድርበት ስራ።
ታዲያ ለምን ብለህ ነው እኔን የምትረዳኝ?
አንዱ ወንድ ልጅ ሲጠቃ ስለማልወድ ነው። እውነቱ እኛ ወንዶች ሴቶቻችንን አያያዙን አላወቅንበትም። አላስፈላጊ ጉልበትና ውዝግብ ውስጥ እንገባለን። ሁለተኛው ደጅ ጥናት ነው።
እንዴት ደጅ ጥናት ስትል?
ፍሬገነትን ቀልቤ አርፎባታል።
እንዴት ማለት ነው እሱ?
ነፍሴ ወዷታል።
ጥሩ ነዋ።
ጥሩ ከሆነ እንዲድሩልኝ ነዋ።
ሰው መቼም የሚወድቅበትን አያውቀውም። ግን እኔን ማን ፈቃጅ አደረገኝ? የምታገባህ እሷ።
ቢሆንም ዝምድናችሁን ፈለግኩ እንጂ ቤተሰቡን እንዳልደፈርኩ አምነው ይሁንታውን እንዲሰጡኝ እፈልጋለሁ።
ይሁን ብለናል። ነገር ግን ለእሷ የምትገባ ወንድ መሆንህን የመጨረሻውን ውሳኔያችንን ከማሳለፋችን በፊት በሁለት ነገሮች እርግጠኛ መሆን አለብኝ።
በምንና በምን?
አንደኛ እህቷ ሐረግ ጋር ደውዬ እህቷን ብድራት ፈቃዷ መሆኑን እጠይቃታለሁ። ሁለተኛውን የወጥህን ጣዕም አውቄ ሳበቃ ነው የምወስነው። ወደ ጓዳ።
የጓዳውን መግቢያ በር ብቻ ያሳዩኝ።
ያው።
ሴቶች መጣናል።
ጭቅጭቅ ትወዳለህ? ዝም በይ።
እስቲ መጀመሪያ እንየው ምግቡን ግለጥ።
ሴቶች እንግዶቻችን፣ በመጨረሻም እራታችሁ ደርሷል። እራት እንኳን ለማለት ያስቸግራል። ብቻ በመክሰስና በራት መሃል ያለ መክሰስራት መኩራት ልትሉት ትችላላችሁ።
ጎበዞች፣ እናንተ እኮ ጣል ጣል ስትደረጉ ነው ሽር የምትሉት።
በእውነት ቤታችን ውስጥ የሚገኘውን ማንኛውንም የምግብ ጥሬ ዕቃ እንዲሁም በእጃችን ያለውን ሙያን ጠፍጥፈን ተጠቅመን ነው ለዚህ እራት የደረስነው።
እኔም የሰሯቸውን ምግቦች አንድ በአንድ አስተዋውቃችኋለሁ። ታዋቂውና ቤተኛው ኢትዮጵያዊ ወጥ ምስር አለ፣ ድንች አልጫ፣ ፍርፍር፣ ጎመን ወጥና የባቄላ ሹቅም ለአይነት ያህል ተደርድሯል። የሚጠጣ ቡናና ሻይ ደግሞ ከጥቂት ደቂቃዎች በኋላ ዝግጁ ይሆናል። ይህ በችኮላ የተዘጋጀ ስለሆነ እንጂ ከነገ በኋላ በትዕዛዝና በአይነት በአዲስ መልክ ምግብ ማብሰል እንጀምራለን።
ለዛሬ እንጀራ አልደረሰልንም። ስለዚህ ሁሉም ወጦች በዳቦ ነው የሚበሉት።
አኮራችሁን።
ከምር አንተ ነው የሰራኸው?
ይሄ ጥያቄሽ ውስጡ ረቀቅ ያለ ንቀት አለበት።
አንተ ወንዱ የሰራኸውን ልበላ የሚል አይነት።
እንግዲህ እኔን ንቃ ማን የሰራውን በልታ እንደምታደር እናያታለን።
እሺ፣ አንድ ሙሉ ቀን የፈጀ የጓዳ ውስጥ ስልጣን ሽግግር ከተካሄደ በኋላ በድንቅ አፈጻጸምና አዳዲስ የምግብ ስርዓት ለውጦች የተስተናገዱበት ራት ለመብላት በቅተናል። በዚህ የለውጥ ሂደት ግን በርካቶች ተርበዋል፣ በርካቶች ተቃጥለዋል፣ በርካቶች ተደነባብረዋል።
ቆይ ቆይ፣ ይሄ ሁሉ ምግብ ከየት መጥቶ ነው የተሰራው?
ቀደም አድርገን ገልጸናል። ቤት ባፈራው ሀብት።
ለወር የተበጀተውን በአንድ አዳር ዘቅዝቃችሁ ኢኮኖሚያችንን አቃውሳችሁ ነው ለውጥ አመጣን የምትሉት? ድሮም ወንድ የገባበት ጓዳ መጨረሻው ይሄ ነው። ምን አለ ጓዳ እየያዙ ለሚያውቁት ብትተዉ።
ሴቶች በላተኞቻችን ጓዳውን በተረከብንበት ሂደት ውስጥ ዕቃ ያስቀመጣችሁበትን እንድትነግሩን፣ ልምዳችሁን እንድታካፍሉን ለምነናል፣ አስለምነናል። እናንተ ግን ኩርፊያችሁ በልጦባችሁ አልተባበር አላችሁ። ስለዚህ ከዜሮ ተነስተን ማስተዳደር መጀመር ነበረብን።
እንኳን ጓዳ ለጓዳ በሀገር ደረጃም የሰለጠነ ባለሙያ እጥረት ሲያጋጥም ከሌላ ሀገር ይመጣል። እኔም ይህንን ጓዳ እንዳቀና በመጋበዜ የቤቱን ሀብት ተጠቅሜ ያበሰልኩትን የጓዳ ውዝግባችሁን ትታችሁ ሳይቀዘቅዝ እንድትመገቡ እጠይቃለሁ።
በትኩሱ መመገብ በእኛ ጊዜ ቀረ።
ገብቶሻል የሚያወሩት?
ቆይ አውርተው አውርተው ጨርሰው መብላት ስንጀምር ይገባናል። ሆዴ ባዶ ሆኖ እንኳን እንደዚህ አይነት ወሬ ፍቅርም አይገባኝ።
የምትፈልጉትን የምግብ አይነት ምረጡ። በመስተንግዶ አባቦ አለ።
ምን ልታዘዝ?
እኔ ጎመኑን ከፍርፍር ጋርና አልጫ ድንች።
ቃሪያ ስንግ የላችሁ?
አስበነው ነበር፣ ዋጋው ይወደድባችኋል ብለን ተው ነው።
ዋጋ ይወደድባችኋል?
አዎ፣ ነጻ እራት የለም።
ያን ጓዳ እንደ ልቤ እንዳላዘዝኩበት እያስከፈለ የሚያበላ ይዘዝብኝ። ለመሆኑ ስንት ስንት ነው?
ዋጋቸውን በደረጃ ላስቀምጥላችኋ። አሹቅ አንድ ፍስ 5 ብር፣ ጎመን በጭልፋ 10 ብር፣ ድንች አልጫ በጭልፋ 12 ብር፣ ፍርፍር በማንኪያ 5 ብር፣ ምስር በጭልፋ 20 ብር፣ ማባያ ዳቦ እያንዳንዱ 3 ብር። ከወቅቱ የገበያ ዋጋ ጋር ሲነጻጸር በነፃ የመስጠት ያህል ርካሽ ነው።
አዎ፣ በማስታወቂያ ዋጋ ነው የምንሸጥላችሁ።
ሙሉ የወጥ ሳህኑን ለሚወስድ ግን 10% ቅናሽ አለው።
ከምራቸው ነው?
ምን ስለሆነ ነው በገዛ ቤታችን ከፍለን የምንበላው?
ቤታችን ስለሆነ አንከፍልም ማለት እኮ አገራችን ስለሆነ ግብር አንከፍልም እንደማለት ነው።
ምን ያገናኘዋል? ግብር ምናምን።
የኔም ቤት የምትከፍሉት ገንዘብ እኮ ተሰብስቦ መልሶ ነገ ለራሳችሁ ምሳና ቁርስ መስሪያ ነው የሚውለው። ወደ ኪሳችን የምናስገባው እኮ አይደለም።
ካላመናችሁ ደረሰኝ ይቆረጥላችኋል።
በነፃ ማብላት አያዋጣንም።
ይሄ ደግሞ የበጎ አድራጎት ድርጅት አይደለም።
እና ሆቴል ነው።
ራሱን በራሱ ለመመገብ በመዳህ ላይ ያለ መኖሪያ ቤት።
እውነቴን ነው የምላችሁ። እኔ ሴት ብሆን ኖሮ ከፍዬ ነበር የምበላው። አይከፍሉም እየተባላችሁ እስከ መቼ? የራሳችሁን እራት ራሳችሁ ገዝታችሁ በመብላት እኩያነታችሁን አስመስክሩ እንጂ።
አንዳንዴ እንኳን ይድማችሁ እንጂ እንዴ!
አንድ ሀሳብ መጣልኝ።
ዱቤ አይቻልም።
ስፖንሰር አፈላልገን ወጫችንን እንዲሸፈን ብናደርግስ?
መብታችሁ።
ምን አስበሽ ነው?
ደውይለት።
ለማን?
መጣው።
ፍሬ ገነትስ ምግቡ ሳይቀዘቅዝ መርጠሽ ብትበይ ጥሩ አይመስልሽም?
አመሰግናለሁ የኔ ወንድም፣ መብላት አላሰኘኝም። ዛሬ ምግብ ዘግቶኛል። ምን ነው ያስቃል?
ያጣ ሰው እንደዛ ነው፣ ይዘጋዋል።
ፍቀጅልኝና እራት እኔ ልጋብዝሽ።
አመሰግናለሁ። ግብዣ ባፍንጫ ይውጣ።
አውቃ ስትንቀባርር ነው እንጂ እኮ ይሄኔ ውስጧ ደስ ብሎታል። እንዴ ቆሜ እየጋበዝኩሽ ግብዣዬን ንቀሽ ወዴት መሄድሽ ነው አንቺ?
አልጋበዝም ካለች አልጋበዝም ነው። በግድ ነው እንዴ?
ናኒ ዝምቲ። በሁለቱ መሃል ምን እንዳለ ታውቂያለሽ?
ስማ አንተ ጥጋቡ ና ወዲያ እንዴ! አንድ በአንድ የቤቱን ዕቃ አስረክብ። የገዛ እህቴን ቤት እንዳሻችሁ ስትፈነጩበትማ ዝም እያላችሁ።
አባ
ቆይተዋት እፍርት ነው።
ናኒ ተነሺ፣ እራት ዛሬ ውጭ ነው የምንበላው። ስፖንሰር ተደርገናል። ቤቢ መኪና ይዞ እየመጣ ነው።
ስፖንሰር ላፈላልግ ብለሽ አልነበረም እንዴ ለመደወል የተነሳሽው እዚሁ ልትበሉ?
ስፖንሰሬ የእናንተ ምግብ መብላት አልፈለገማ። አይገርምህም? አሹቅ የሚለው ምግብ ራሱ ሰምቶት አያውቅም።
አሹቃችሁን እራሳችሁ ብሉት። እኛም ራታችንን ስታር ያለው ሆቴል።
አይደረግም።
ምግቡን ከድነን እናቆየዋለን። አሙቀን ቁርሳችሁ እናደርገዋለን። አይዟችሁ፣ ምንም ሀብት አይባክንም። አባባ ወጦቹን ክደን፣ እዛ ጓዳ ግጭት ተቀስቅሷል። ደርሰናል ጓዳዎች።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።